አምናለሁኝ። ያው የምታውቀው ስለሆነ ደግሜ ልመልስልህ።
እግዚአብሔር ያክብርልን። ታምናለህ። በጣም ጥሩ። እንግዲህ በአብ በወልድ በመንፈስ ቅዱስ ታምናለህ። እህታችን especially ከ Trinity ጋር ተያይዞ ነበር ሀሳቦች ስታነሳኝ ነበር። እንግዲህ አሁን ቀጣይ ሀሳቡን በደንብ አድርጋችሁ አዳምጡ። ወንድማችን ያምናል፣ በአብ በወልድ በመንፈስ ቅዱስ ያምናል እና በደንብ አድርጎ ፍትፍት አድርጎ ያስረዳናል። ያው ሲዝት ስለነበረ guest ላይ ማለት ነው። እሺ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወንድማችን ሰፊው?
ወደ ዕለቱ ርዕስ መጀመሪያ ብንሄድ
ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? ይህንን ሳትመልስ ሌላ ምን አልሰጥህም። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? አዎ አምናለሁ ወይ አላምንም?
ወልድ የእግዚአብሔር ቃል ነው።
እኮ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም? ጥያቄ እኔ ያ ነው። ወልድ የአብ እና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይንስ አታምንም? ሰፊው።
የሁለቱ ብቻ አይደለም። አሁን እኮ እዚህ ጋር እየነጣጠልክ ነው። አብንና መንፈስ ቅዱስን እየነጣጠልክ ነው እና
ከሶስቱ ቅዱስ ሌላ ቅዱስ አለ?
ሌላ ባህሪ እየሰራህ ነው ያለው። ሌላ ባህሪ እየሰራህ ነው ያለው።
አምናለሁ ወይ አላምንም ብቻ በለኝ። በቃ ማታምን ከሆነ አላምንም በለኝ አንድ ጊዜ።
ወልድ የእግዚአብሔር ቃል ነው።
እሺ፣ መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ ታምናለህ? ቅዱስ መንፈስ።
መንፈስ ቅዱስ የእግዚአብሔር እስትንፋስ ነው።
ምን ማለት ነው እግዚአብሔር?
እግዚአብሔር ማለት ሶስቱን የስላሴ አካላት በአንድ ላይ የምንጠራበት መጠሪያ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ሶስቱ አንድነት።
ምን ማለት ነው? ጥያቄ አሁን እንደሱ አብራራልኝ አይደለም። ምን ማለት ነው እግዚአብሔር ታውቃለህ? የግዕዝ ቃል ነው እግዚአብሔር። ወደ አማርኛ ሲተርጎም ምን ማለት እንደሆነ ታውቃለህ? ሰፊው።
እግዚ አብ ብሔር ምናምን የሚለውን ፈለገ ይሄን አሁን እንድትነትንልህ ነው የምትፈልገው?
አውቀዋለሁ ወይ ወይስ አታውቀውም? እኔ አሁን የጠየኩህ ለምንድን ነው?
በደንብ አውቀዋለሁ።
ይቅርታ ወንድሜ ሰፊው፣ አንድ ጊዜ ወደ ጥያቄ በፊት ቆይ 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 ቆይ፣ ጥያቄ ከመቀጠሌ በፊት ምን አለ መሰለህ፣ አንደኛ ለምንድን ነው የበታችነት ስሜት የሚሰማ?
በደንብ እኮ እየነገርኩህ
ሲቀጥል ደግሞ ያነሳነውን ጥያቄ ታምንበታለህ ወይስ አታምንበትም ብቻ ነው። አብራራልኝ።
የበታችነት የበታችነት ስሜት ማለት
አላከበርኩብህም። ስለዚህ ሰፊው ጣልቃ አትግባ።
የበታችነት ስሜት ማለት ምን ማለት ነው?
እስኪጨርስ አዳምጠኝ። እሺ፣ እኩል ስናወራ ታች ላሉ ሰዎች ስለማይሰማ ይቅርታ። ስለዚህ አሁን አንተ ራስህ especially ከ Trinity ጋር ተያይዞ የሚነሳው ጥያቄ እመልሳለሁ ብለህ አካኪ ዘራፍ ስትል ስለነበር በ Trinity ይህን ያክል ግራ የተጋባ ሰው እንዴት ነው Trinity ን አብራራለሁ የሚለው ነው ባጭሩ። Okay፣ እግዚአብሔር ምን ማለት ነው? እሱን ብቻ አንድ ጊዜ መልስልኝ። ሌላ ጥያቄም አልጠይቅም። እግዚአብሔር ምን ማለት ነው? ትርጉሙ፣ ቀጥታ ትርጉሙ ንገረኝ አንድ ጊዜ።
የግሪኩን ቃል ነው ወይስ እግዚአብሔር የሚለውን ቃል ነው?
እግዚአብሔር የሚል የግሪክ ቃል አለ ወንድም? እግዚአብሔር የሚል የግሪክ ቃል አለ? እግዚአብሔር የሚል የግሪክ ቃል አለ?
ስለዚህ አሁን እግዚአብሔር ማለት ምን ማለት ነው የሚለውን እንዳብራራልን የምትፈልገው?
ጥያቄ በመጀመሪያ የግሪክ ቃል አለ ወይ? እግዚአብሔር የሚል የግሪክ word አለ? በመጀመሪያ የግሪኩ ነው ወይስ የምኑ ነው ብለህ ስላማረኩ አለ ወይስ የለም? ሰፊ ቶሎ ቶሎ በል። እኔ ሰው በመጀመሪያ ለራሱ ሳይሆን act ማድረግ የለበትም። ለሌላው ጊዜ ሰፊው ከዚህ በላይ ጥያቄ አልጠይቅህም። ሌሎችም ፕሮቴስታንት እህቶች ወንድሞቻችን መጽሐፍ ቅዱስን 5% እንዳነበበ ሰው please፣ ቆይ ቆይ፣ mute አድርገው። አሁን እቺ part ስትደርስ ብቻ mic ን አትክፈታት። እንዳነበበ ሰው act ማድረግ የለብህም። እንዳነበበ ሰው act ማድረግ የለብህም። አይደለም፣ በቃ act ማድረግ የለብህም። Act ማድረግ የለብህም እንዳይለምድ። አሁን ኦርቶዶክስ ቤተክርስቲያን
አንተ አሁን የሆነ ሀሳብ አነሳና
Please እባክህን በቃ ወደ ሀሳባችን እንግባ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን? ለዛ ነው አንድ ቁጥር የጻፍክልን። ትምህርቱን ንገረን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
እኔን ነው ፈለገ?
አጎትህ መቼም ሊሆን አይችልም። ሰፊው አንተን ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ አለ ብለህ ታምናለህ? ስለዚህ ትምህርቱን ጥቀስልን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
እሺ፣ ለምሳሌ ቀደም ሲል እኔ ከመግባቴ በፊት ከነበረው ወንድም ጋር ስትነጋገሩበት የነበረው ርዕስ ስለ ማርያም በሁሉ ቦታ መገኘት፣ በሁሉ ቦታ ሆኖ የሁሉን ሰው ጸሎት መስማት አንዱ ይሄ ትምህርት ነው። ከዚህም ጋር ተያይዞ ቅድም ሲነሳ የነበር ሀሳብ አለ።
ትምህርቱ ንገረን፣ ትምህርቱ ንገረን። ኦርቶዶክሲያን የሚያስተምሩ ትምህርት ከዚህ ጋር ተያይዞ ምን አይነት ትምህርት ነው? ትምህርቱ ንገረን።
ያው ማርያም ጸሎትን እንደምትሰማ፣ ለጸሎትም ደግሞ መልስ እንደምትሰጥ፣ ይህንንም ሀሳብ ቅድም ዘማርያምም በዮሐንስ ራእይ የተቀመጠውን የዮሐንስ ራእይን እና በራእይ ሰማሁ ብሎ ያለውን ነገር ሁሉ እንደ ማነጻጸሪያ በማስቀመጥ፣ plus ደግሞ እኔ እንደ ጥያቄም ለመጠየቅም የፈለግኩት ሀሳብ ከሰይጣንም ጋር ተያይዞ ሰይጣን በምድር ሁሉ እንደሚዞር እና በምድር ሁሉ እየዞረ ሰዎችን ለማሳት ስራ እንደሚሰራ፣ ይህንንም ሀሳብ በመጥቀስ ይህንን የማርያም በሁሉ ቦታ ጸሎትን የመስማትን የእሷን ይህንን ተግባር ከሰይጣን ጋር ሁሉ ለማወዳደር የተቀመጠበት።
እያሳጠርከው ማመልከቻ ያደረግከው፣ ቶሎ ሀሳብን ጨርሰው። እሺ፣ እየሰሙ ነው። ቀጥል።
አዎ፣ የኔ ጥያቄ እዚህ ጋር ከሰይጣን ጋር የተቀመጠው ሀሳብ ጥያቄ ስለፈጠረብኝ ነው። ሰይጣን መንፈስ ነው። መንፈስ ደግሞ በአካል የሚገለጥ አይደለም።
ጥያቄ ፓስተሮችን ሄደህ ትጠይቃለህ። አሁን እኛ ስለሚመለከተን ሀሳብ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ስላልከው ሀሳብ እስኪ በደንብ አድርገን እናውራ። ቅዱሳን በሁሉ ቦታ መገኘት አይችሉም ብለህ ነው የምታምነው ወንድማችን ሰፊው?
ቅዱሳን በሁሉ ቦታ አይገኙም። አዎ።
በጣም ጥሩ። እሺ፣ ለምሳሌ እኛ ባለንበት ቦታ ላይ ሰዎች ኃጢአትን ይሰራሉ። ሰዎች ኃጢአትን እንዲሰሩ የሚያሳስባቸው ማን ነው?
ዝንባሌያቸው፣ ፍላጎታቸው።
ወይኔ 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 ወይኔ! አውቆ የተኛ ቢቀሰቅሱት አይሰማም።
አይ፣ አውቄ አይደለም። አይ፣ አውቄ አይደለም።
ኧረ ሰፊው ወይኔ!
አውቄ አይደለም። አውቄ አይደለም።
ዝንባሌያቸው አይደለም።
ፈለገ፣ አውቄ አይደለም።
ሰፊው ስማ፣
አዎ፣ ዝንባሌያቸው፣ ፍላጎት።
የእናንተ prophet ኦች እኮ ሁልጊዜ የሚገርም ነገር እንዲህ የሚያደርጋችሁን፣ እንዲህ የሚያሰሯችሁን ይሄን ክፉ መንፈስ ሰበርኩት እያሉ ነው የሚረግሙት። ዝንባሌያቸውን አይደለም የሚሰብሩት፣ ክፉ መንፈስን ነው የሚሰብሩት። ሰፊው፣ ሀሳብን አስተካከልና መልስ። ሰፊው፣ ሰዎች ኃጢአትን ሲሰሩ ኃጢአትን እንዲሰሩ የሚያሳስባቸው ምንድን ነው? ኃጢአትን እንዲሰሩ የሚያሳስባቸው ምንድን ነው?
ምኞት ነው። ምኞት ኃጢአትን ትወልዳለች። ምኞት ነው ሰውን ወደ ኃጢአት።
ኃጢአትን
እኔ በምኞት እስካለው
ምንድን ነው ጥያቄ?
ምኞት፣ የኔ ምኞት፣ ፍላጎት።
ሰይጣን ኃጢአትን የሚሰሩ ሰዎችን ያሳስባል ወይስ አያሳስብም?
ሰይጣን ግብዣን ያቀርባል። ኃጢአትን እንድንሰራ፣ በኃጢአት እንድንወድቅ።
ኢትዮጵያ ውስጥ ስላሉ
ለምሳሌ እናታችን ከሔዋን ጀምሮ።
ሰፊ በቃ ተረድቻለሁ። ስንደም ግብዣ ያቀርባል በሚል እሺ፣ ግብዣ ያቀርባል እዚህ። Okay፣ አሜሪካ ውስጥ ላሉ ሰዎችም ግብዣ ያቀርባል አንተ ባልከው word። ከዛ ህንድ ላሉ ሰዎችም ግብዣ ያቀርባል። ለሰዎች ሁሉ ግብዣን ያቀርባል እያለን አሁን እኔ እናንተ ስናወራ እንዴት ተስማማንበት ሀሳብ ምንድን ነው? ሰይጣን በተመሳሳይ ሰዓት በተመሳሳይ ጊዜ ዓለም ላይ ላሉ ሰዎች በአጠቃላይ ኃጢአት እንዲሰሩ ግብዣ ያቀርባል አይደል ወንድማችን ሰፊው?
በትክክል መንፈስ ነው ሰይጣን።
በጣም ጥሩ። Okay፣ ቅዱሳን መላእክትስ ምንድን ናቸው? ስጋ ለበሱ ስጋ ለባሲያን ናቸው?
መንፈስ ናቸው።
እንዴ? እሺ፣ ስለዚህ ሰይጣን መንፈስ ነው። So ቅዱሳን የማይችሉት ሰይጣን ግን የሚችለው ነገር አለ ማለት ነው፣ በሁሉ ቦታ መገኘት።
አሁን እያወራን ያለ ነው ስለ ሰይጣንና ስለ ቅዱስ መላእክት ነው እያወራን ያለ ነው።
ሰፊው ምን አለ መሰለህ፣ ሲባል ሰምቶ መጮህ ይሄ አላዋቂነት ይባላል። ሰፊው ሌላ ጊዜ መታ አንተ ከኦርቶዶክሲያን ጋር ስታወራ በማስረጃ ስለሆነ እኛ የምናወራ በቻልከው አቅም መጽሐፍ ቅዱሴ ማስረጃ ኖሮክ ነው መምጣት ያለብህ።
በትክክል ይዣለሁኝ።
ቆይ ቆይ ቆይ።
ትክክል ይዣለሁኝ እኮ፣ አሁን የሰማሁትን አይደለም የተማርኩ።
ሰፊው ከዚህ በኋላ ሳልፈቅድልህ mic ብትከፍቶ አስወርድሃለሁ። ደግሜ አልነግርህም። እሺ፣ ሳልፈቅድልህ mic ን አሁን ብትከፍቶ አስወርድሃለሁ ወደታች። መልካም። በመጀመሪያ ደረጃ እናንተ guest የመላክ ስሜቱ ይሄ ያለ አይደለ፣ ይሄ ዝንባሌ ልክ አንተ እንዳልከው guest ላክ guest ላክ የሚል ነገር ስላዘነበለብህ አይደለም guest መላክ ያለብህ። በመጀመሪያ ነገሮችን በአግባቡ በመጽሐፍ ቅዱስ የማስረጃ የመሞገት አቅሙ አለኝ ወይ ብለህ ራስህን መፈተሽ አለብህ ወንድማችን። ከኦርቶዶክሳውያን ጋር ስታወራ ጥንቃቄ ያስፈልጋል። ለምን? መጽሐፍ ቅዱስን ከማያውቁ ሰዎች ጋር አይደለም የምታወራው። መጽሐፍ ቅዱስን ጠንቅቀው ከሚያውቁ፣ ሊያውም even ለአንተም church ለመጽሐፍ ቅዱስ መሰረት ከሆኑ ሰዎች ጋር ነው የምታወራው። ስለዚህ ጥንቃቄ ያስፈልጋል ማለት ነው እንጂ ዝም ብሎ በዘፈቀደ እንደው እንዲህ ልበል እንዲህ ልበል አፌ ላይ እንደመጣልኝ ልናገር ተብሎ guest አይገባም ለሌላው ጊዜ። ሲቀጥል የመጽሐፍ ቅዱስ 2% ያክል እንኳን ክፍል ሳታነብ እንዳነበበ ሰው act ማድረግ የለብህም ወንድማችን። አሁን ለጠየቅኩ ጥያቄ በማስረጃ እንኳን መመለስ የምትችለው ነገር ሳይኖር ምን ብለን እንድናወራ ነው የምትፈልገው ወንድማችን ሰፊው? ምን ብለን እንድናወራ ነው? Already ያልከን እኮ።
ወደ ፍርድ ለምን ትሄዳለህ? የፍርድ አሁን እኮ ፍርድ እየሰጠህ እኮ ነው።
ታች ውረድ፣ ታች ውረድ። አይ እንዳንተ አይነቱ ሰው ቁጭ አድርጎ ማውራት በራሱ ጥፋት ነው፣ ስለማያስፈልግ ይቅርታ ወንድማችን ሰፊው፣ ታች ውረድ። ከአንተ የተሻሉ ሰዎች እንደሚኖሩ ተስፋ አደርጋለሁ። እነሱ ገብተው መልስ ይስጡ። እንደዛ ብንወያይ ይሻላል። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ሰዎች እድል እሰጣለሁ። እየገባችሁ መወያየት እንችላለን። Moderator ኦች አንዳንድ ቁጥር የሚጽፉትን please አስገቡልኝ። እሺ።
እንዴት ዋላችሁ?
ሰላም ዳጊ፣ እንደምን አለ?
አለን አለን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
አዳማ ነው።
አዎ፣ ከየት አካባቢ ነው የመጣኸው ሳይሆን ጥያቄ ከየት ቤተ እምነት ነው የመጣኸው ነበር።
አረጋዊ አካባቢ።
አቡነ አረጋዊ የሚባል ቤተ እምነት አለ ነው? ኦርቶዶክስ ነኝ ለማለት ፈልገህ ነው ዳጊ? ምናልባት ብዙ እንዳትሳሳት ላግዝ።
አዎ ነኝ። ኧረ በስነ ስርዓት ነኝ።
ኦርቶዶክስ ነኝ ለማለት ፈልገህ አቤት አቤት።
አዎ። ሰላም።
አገልጋይ ነው መሰለኝ። እኔ ግዕዝ ስለማልችል ነው። አገልጋይ ነው መሰለኝ ዳጊ።
አይ አገልጋይም አይደለም።
ግዕዝ እንዴት ቻልክ ብዬ እኮ ነው።
አይ ብዙ ጊዜ ይገርምሃል፣ እንትን እላለሁ፣ አነባለሁ። ብዙ ነው የኔ ሙያ፣ እሱ ብቻ ሳይሆን ብዙ ነገር ነው ሙያ።
እስኪ ግዕዝ በጣም ትችላለህ፣ ተርጉምልኝ እስኪ አንድ ሀሳብ ልበልልህና ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ምን ማለት ነው?
አንድ ጥያቄ ምን አልከኝ?
ወንድማችን ዳጊ፣ ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ። በጣም ቀላል ነገር ነው ያልኩት እና ምን ማለት ነው ይሄ ግዕዝ ወደ አማርኛ ሲተረጎም?
ድጋሚ ልትነግረኝ ትችላለህ? ያው
እሺ ለመጨረሻ ጊዜ ደግምልሃለሁ። ወእመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ ምን ማለት ነው?
አልተማርነውም፣ እዚህ ላይ አልደረስንበትም።
እሺ ወንድማችን ይሄን ያው ይህን ያክል እንኳን ችግር የለውም። ይህን ያው ችግር የለውም። እሺ ይሁን ወንድማችን፣ ከየት ቤተ እምነት መጣ? ከየት ቤተ እምነት መጣ? አሁን ወደ ቁም ነገሩ ስንገባ ኦርቶዶክስ
አንድ ጥያቄ ልጠይቅህ። አንድ ጥያቄ
ከየት ቤተ እምነት ነው የመጣኸው? Please አንተ ኦርቶዶክስ አይደለህም። እንደዛ ብሎ ማጭበርበርም የምችልበት No, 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 no፣ ቆይ አዳምጠኝ ወንድማችን።
በቤተ እምነት ሳይሆን
ኩሉ አመክሩ ስላልክ ኦርቶዶክስ ነህ ማለት አይደለም። ኩሉ አመክሩ ሁሉም ቦታ ላይ እንደ መፈክር ተደርጋ የተጻፈች ቃል ነች። ስለዚህ ያንን ቻልክ ማለት ኦርቶዶክስ ማለት አይደለም። Okay፣ ሲቀጥል ጥያቄዎቹን አንስተን መወያየት እንችላለን። እሺ፣ ችግር የለውም። ነገር ግን ከየት ቤተ እምነት ነው የመጣኸው? በመጀመሪያ እሱ መልስልን። በል mic ህን ክፈትና መልስልን። አሁን እያወራ ከሆነ mic ዝግ ነው። እሺ mic ህን ክፈትና መልስልን። ከየት ቤተ እምነት ነው የመጣኸው ወንድማችን ዳጊ? ወንድማችን ዳጊ mic ህን ክፈተው። ለመጨረሻ ጊዜ ነው እድል የምሰጥህ። እሺ ታች ውረድ። ለሌላው ጊዜ እንደዚህ ብለህ please ለማጭበርበር እንዳትሞክር። እሺ አማን።
ወይ አባቴ እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው የመጣኸው አማን?
እኔ ፕሮቴስታንት ነኝ። ከመነጋገራችን በፊት
ፕሮቴስታንት ከየትኛው ቤተ እምነት?
ቃለ ሕይወት ነኝ።
ቃለ ሕይወት። በጣም ጥሩ። እሺ፣ ከመነጋገራችን በፊት አልከን።
አንድ ነገር ልነግርህ ፈልጌ ነበር።
እሺ ንገረኝ።
3000 ሰው አለ እየተከታተለ ያለ እና እዚህ ጋር እንደዚህ አይነት discussion ለማድረግ መጽሐፍ ቅዱስ እና ሃይማኖታዊ እውቀት ብቻ በቂ ነው ብዬ አላስብም። አንተ reasoning skill logic የሚባል ኮርስ አለ እና እሱን ሄደህ እንድታጠና ነው የምመክርህ። እዚህ ውስጥ በጣም ብዙ የተማሩ ሰዎች አሉ። Discussion ሰው ጋብዘህ ፊት ለፊት እንነጋገር ብለህ የማይገናኝ ነገር ማውራት የ reasoning skill gap እንዳለብህ ያመለክታል። እና actually እኔ አንተ ጋር የማውራትን ፍላጎት ብዙ የለኝም፣ ግን እንደዚህ ስለሚታዘቡ at least ይህንን ኮርስ ብቻ ሄደህ እንድትወስድ ልመክርህ ነው። Thank you።
እሺ፣ ስለ መጽሐፍ ቅዱስስ ማውራት ትችላለህ? ለምን ወጣ ወንድማችን? እዚህ ሁላችን በሉ። አረ ቅዱስ ደግሞ በዚህ መጣችሁብኝ። ደግሞ ኮርሱ ሰድ ምናምን ብላችሁ ደግሞ ጭራሽ እንደዚህ ነገር ጀመራችሁ። Guys ተው፣ ግድ የላችሁም። ኧረ መድኃኒዓለም፣ ኧረ መድኃኒዓለም። ይኸው ኮርሱን አልወስድም፣ አልወስድም። እኔ እናንተ የምትጋብዙኝን ትምህርት አልማርም። Guys፣ ምን አለ መሰላችሁ፣ ጌታ በሚያውቀው እግዚአብሔር ምስክር፣ የትኛውንም ፕሮቴስታንት ለማበሳጨት አስቤ አይደለም live የከፈትኩት፣ አላማዬም አይደለም። በቻልኩት አቅም ግን መቼም እየተሰደበች ያለችው የኛ ቤተክርስቲያን ነች። አሁን እስካሁን እንግዲህ ስናወራ መቼም የፕሮቴስታንቱን ቤተ እምነት እንዲህ ነው እንዲህ ነው ብለን እራሱ አላብጠለጠልንም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለው የሚያምኑ ሰዎች አሉ። አዎ አሉ። So ለነዛ ሰዎች እድል ሰተን እስቲ ኑና እስቲ የትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በሉ። በቃ ይኸው በማስረጃ በጣም እኮ ቀላል ነው። የሚል ነገር ግድ መማር አይጠበቅባቸው፣ እኔ መማር አይጠበቅብኝም። መጽሐፍ ቅዱስን ማመናችን መጽሐፍ ቅዱስን ማወቃችን በቂ ነው። እና ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ተወዳጅ የሆናችሁ የምንወዳችሁ ፕሮቴስታንቶች ወንድሞች በማስረጃ፣ እሺ፣ በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው። ለምሳሌ አንድ ሰው ኦርቶዶክሳውያን በቅዱሳት ስዕላት ያምናሉ፣ መጽሐፍ ቅዱስ ግን እዚህ ክፍል ላይ ቅዱሳት ስዕላት ፍጹም የተቀደሱ እንዳልሆኑ በእግዚአብሔርም ደግሞ የሚያምን ሰው መጠቀም እንደሌለበት ይናገራል እና ማስረጃ ያሳየናል። አለቀ። ከዛስ ይኸው የትምህርታችሁ ከመጽሐፍ ቅዱስ ውጭ ይለናል፣ እንቀበላለን። ከዛ እኛ ደግሞ በቻልነው አቅም እንዴት ነገሩ መጽሐፍ ቅዱስ እንደሆነ proof እናደርጋለን ነው። ምክንያቱም እንደምታውቁት ይሄ ሰው በሌለበት ከተማ ብሏል አንዱ ዘማሪ። ሰው በሌለበት ቦታ ላይ live ከፍተው ኦርቶዶክስ እንዲሆኑ ምናምን እርስ በርሳቸው የሚሞጋገዙ ሰዎች አሉ። ገጥሟቸው አያውቁም? Live ላይ እንትናዬ ቆይ ቆይ ቆይ፣ ኧረ እንትኑን አንሳው ምናምን ምናምን፣ ገደል እንትን ላይ ኧረ ቆይ እስኪ ቆይ እስኪ ይባላል፣ ይገለጣል ምናምን። ከዛ በኋላ በቃ የሆነ የሰባ ሀሳብ ያነሱ ይመስላችኋል። ይሄ ምስኪን የሆነ ፕሮቴስታንትም ደግሞ ያደምጣቸዋል። Okay፣ አእምሮ ላይ የተፈጠረበትም ጥያቄ በዛ ሊሸረሽሩለት ያስባሉ። ነገር ግን ያ መልካም አይደለም። ይኸው እኛ አለን፣ ይኸው ባለቤቶቹ live ም ከፍቶ ሲጮህ የነበረው ሰው፣ live ላይ ተቀምጦ ሲያዳምጥ የነበረው ሰው መጥቶ ይኸው እናንተ ኦርቶዶክሲያን የትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት ይችላል። ይኸው face to face። በተመሳሳይ እነሱም live ከከፈቱልን እኔ ready ነኝ። በነገራችን ላይ ይሄዳሉ፣ ምንም ችግር የለብኝም። ይሄ ትምህርታችን ከመጽሐፍ ቅዱስ ውጭ ነው የምትሉ ሰዎች ካላችሁ እስኪ ኑና ኦርቶዶክሲያን ጠይቁን ካሉ ተሰልፈን ነው የምንሄደው፣ እንዲህ ተከታትለን ማለት ነው። እና ምንም ችግር የለውም። ለማንኛውም ብዙ የሚያበሳጭ ነገር አይደለም። ወንድማችን ምናምን skills እያልክ ትምህርት ተማር ብለህ ሰድበኸኛል። እንዳትረሳው፣ ምንም ችግር የለም። አንድ ቀን እንዳትረሳው። ቆይ እኔ እንደዚህ የሆነ ነገር ፈልስፌ የሆነ skill ሰጥቼ እንደው የሆነ ስልጠና ለወጣቶች ምናምን ብዬ ካልጀመርኩ እንገናኛለን። ደግሞ ታያላችሁ ትላለህ። ስቀል
እውነቱን ነው ያለው። ምንድን ነው የምትለው ወንድማችን? ትክክል ነው። ጠዋት አሁን ሌላ ቦታ እንደዚህ logic ይማራሉ። ስለ ፈረስ እያወሩ ነበረ። ይሄ የሚያስቀድሰው ፈረስ ብለው ርዕስ አድርገው ገብተው ማለት ነው። ኦርቶዶክሶች የሚያስቀድስ ገብቼ ስላቸው እንዳሁን አስወርዶ ብሎ ከጠጣኝ ተናገር ውሸቱ ነው የሚባለው account ማነው ስሙ?
ተናገር ውሸቱም ደስ ይላል። Skills ነገር አለኝ እኮ፣ ትምህርቱ በደምብ ሰምቶሃል። Skills አንቺ ጠንበለ።
ወይ ወይ ፈለገ ተጠፋፋን። ምን እሺ ነው አንቺ ማታ ተውሽው እንዴ?
አረ በፍጹም፣ እኛ እንዴ በጣም በከባድ revival አሁን እንከሰታለን። በጣም በከባድ revival።
ተከሰች እንዴ? ምን እሺ
አንዴ ግድ ነው፣ ግድ ነው፣ ግድ ነው።
ተዘጋ account ኤ ሰምተሃል ፈለገ? ያኛው account ኤ እንደተዘጋ።
አንድ ጊዜ ወንድማችን ዳጊ ቆይ ትገባለህ።
ወንድማችን ቆይ ዘፈን በኋላ ቆይ አሁን ዘፈን ጠዋት ዘፈን
ቆይ ቆይ
ኤርሚ።
ከእነንትኑ
ኤርሚ ሰላም አላልከኝም?
ከነ በቀደም ከነ ያሳየሁ ነገር።
እስቲ እግዚአብሔርን በል።
ጌታ እንደዛ ነው የተዘጋው ነበረው።
ማለት መንገድ ዳር አልወጣህም? አሁን ምንም ጨርቅን አልጣልክም ምናምን ነገር?
አልጣልኩም። እኔ ጌታ ኢየሱስ አለኝ፣ ትልቁን ይዣለሁ። ተው እንጂ ፈለገ።
ይመለሳል፣ ተስፋ አለው።
ጽፌላቸው እስኪ እንትን ለ team ኡ ልክ እንዲትል እናያለን ምናምን ብለውኛል።
Okay፣ እኔ ጸሎት ከዛ ላይ የተወሰነ percent ታስብልኛለህ።
እና እዚህ ውስጥ ያላችሁ
ጸሎት አደርግልሃለሁ ጉዳዩ በአጭር ጊዜ እንዲጠናቀቅ።
ችግር የለውም፣ ይጠናቀቅ ብቻ እንጂ appeal አድርጌ ያለው። እስከዛ ግን በፊት follow የምታደርጉኝ ሰዎች follow አድርጉት እሺ። በዛኛው account አንገናኝም maybe ከዚህ በኋላ። ይህን ዘፋኝ ለምንድን ነው ያስገባችሁት? በጌታ።
ዳጊ mute አርግ። ዳጊ mute አርግ። ኤርሚ ይቀጥል። ዳጊ በጌታ mute አርግ። ኤርሚ ቀጥል።
Mute አድርግና ስለ መጽሐፍ ቅዱስ የምታወራ ካለ ማንም ያወራል፣ ችግር የለውም brother። አሁን መበጥበጡ ምናምን የማይጠቅመን። Follow የምታደርግ በፊት follow ቤተሰቦች የሆናችሁ ሰዎች follow አድርጉኝ እሺ። እዚህ ውስጥ ያላችሁ ሰዎች።
ኤርሚ በር ላይ እቤት ውስጥ ነው ወይስ ውጭ ላይ ነው follow እያስደረግክ ያለው?
ኧረ ውስጥ ነኝ። ምን ነው?
አይ በረንዳ አልወጣም ወይ ሲለኝ ነው። እሺ ቀጥል። ፈለገ።
ጎዳና ተዳዳሪ ሆነ ብለና።
ሂድ ቀጥል።
ኧረ ተው። Follow, follow, follow ያዙልኝ፣ ያዙልኝ። እኔም follow የሚያደርጉትን ሁላችሁም follow አድርጉ። Follow የተደረጋችሁ follow መልሱ። በቀለ እያላችሁ ጻፉ። Follow ያደረጋችሁ ሰው።
ጭራሽ ቤቱን ጭራሽ እንትናን ያዙልኝ ምናምን ነገር ልታ
ያዙልኝ፣ ያዙልኝ። ከላይ ማን ነው gift እየሰጠ ላይ እንዲን ያዙልኝ፣ ያዙልኝ፣ ያዙት፣ ያዙት።
አረ ፈለገን ያዙልኝ በል።
ፈለገ already ተይዟል ብዬ እኮ ነው ወንድማችን።
ሰላሚናታችን thank you፣ በጣም thank you።
በቃ follow አድርጉኝ። ቀጥል። በቃ ወደ ትምህርቱ ወንድማችን።
እሺ መልካም ወንድማችን ዳጊ mic ን ክፈተው ወንድማችን።
እሺ።
ከየት ቤተ እምነት ነው?
እንዴት ናችሁ? ኔትወርክ ተቋረጠ።
ከየት ቤተ እምነት ነው የመጣው?
እኔ ቤተ እምነቴን አላውቀውም ስሙን ግን።
ስለዚህ ስሙን ስታውቀው ናና እንወያያለን።
አንድ ጥያቄ ልጠይቅህ በዛ ላይ።
እታች ውረድ። ስሙን ስታውቀው ናና ከዛ በኋላ እናወራለን። አለቀ። እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ። Okay ዳጊ ስሙን አውቆታል መሰለኝ፣ እናስገባዋለን። ይሄ ስሙን የማታውቁት ቤተ እምነት ይዛችሁ ከሆነ እኔ ስለማላዳምጥ እታች ነው የምትወርዱት። እሺ አንቺን ያዘ ሰው ምን ይጎልበታል? እሺ ኧረ ሰላም እንዴ፣ በጣም እናመሰግነው ሰላምዬ። እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
እኔ ነው።
አጎትህን ነው ታዲያ? ራስህን ነው? ከየት ቤተ እምነት ነው የመጣው? ተናገር።
አጎቴ ተኝቷል ብዬ ነው።
እሺ ታች ውረድ ወንድማ። አይ ቤት ብቻውን ነው።
ፕሮቴስታንት ነው።
እቤት ብቻውን ነው። ደብሮት ነው። እግዚአብሔርን ደብሮት ነው የገባው። ደብሮት ነው። ጀለስ የሚያዳብሩ አቶ ነው የገባው።
በኢየሱስ።
እንዴ ነጭ እና እኔ እንዴ ወይ ማኪያቶ አልጠጣን ወይ ምን አልጠጣን። እዚህ ብዬ ለምን ቁጭ ይዳረቃለሁ? መላኩ እናመሰግናለን። ሰላሚና ዛሬ አንበሸበሸችኝ። እሺ ኪንግ።
ኪንግ የሚል account አይሰማም። አረ moderator ኦች አስገቡልኝ።
ይሰማን ይሰማን። ደህና ናቸው።
ማንን በል ስምህን ወንድማችን?
ቅዱስ እባላለሁ።
እሺ ቅዱስ፣ ከየት ቤተ እምነት ነው የመጣኸው?
እኔ ከኦርቶዶክስ።
እሺ የት ነው ደብረህ?
አይ እኔ ለጊዜው ሀገር ውስጥ አይደለሁም።
እኮ ሀገር ውስጥ ባትሆንም ደብረህ የት ነው? ሀገር ውስጥ ነው ወይስ ውጭ ነው? እኮ አይደለም የሚጠየቁ ጥያቄ።
አይ ደብር ማለት detail ፍቹን ራሱ ስላልገባኝ።
ስለዚህ ወንድማችን ቅዱስ አንተ ኦርቶዶክስ አይደለህም ማለት ነው ባጭሩ። ኦርቶዶክስ ነህ? ኦርቶዶክስ እንደሆንክ ላረጋግጥ ጥያቄ ልጠይቅህ ፈቃደኛ ነህ?
ጠይቀኛው። ጥያቄ ካልመለስኩ ግን ኦርቶዶክስ አይደለሁም ማለት አይደለም።
በጣም ጥሩ። አባታችን ነው ይበልልኝ። ሁሉም ኦርቶዶክስ የሚለውን ጥያቄ ማለት ህፃናትም የሚሉትን ነገር ነው ያልኩ። አባታችን ነው ይበልልኝ አንድ ጊዜ።
አይ እሱን ከፈለክ በግዕዝ ራሱ ልበል።
አይ እኔ በአማርኛ በቂ ነው፣ በልልኝ።
እ?
እሺ በግዕዝ በልልኝ። እሺ ጊዜ ያክብርልኝ ቅዱስ፣ በግዕዝ በልልኝ።
በመሀል የተሳሳተ እንትን ካለ ግን ታስተካክልኛለህ።
እኔ ግዕዝ አልችልም፣ ግን በቃ ስትል ከሰማሁ በቂ ነው። በግዕዝ በልልኝ። አባታችን ሆይ።
አቡነ ዘበሰማያትን ማለት ነው።
አዎ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ በከመ በምድር ሲሳየነ ዘለዕለትነ እያለ ይቀጥላል።
እያለ ይቀጥላል። የግዕዙ ክፍል ነው።
ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ።
ወንድማችን።
እየቀጠልኩ ነበር።
አይ ቆይ ችግር የለውም። ታገለግል ነበር?
ምን ያው እንደ normal ሰው ቤተክርስቲያን ሄድ ነበር እንጂ አገልጋይ አልነበርኩም።
እሺ በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ?
አረ ፈለገዬ ይሄን እኔ ላውቀው አልችልም።
እንዴ ግልጽ እኮ ነው። በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ? አንተ observe ካደረግከው፣ እኔ አሁን የመጽሐፍቱን ስሞች እንዳልጠራልኝ አይደለም የምልህ። Observe መቼም ሁሉም ኦርቶዶክስ አስቀዳሽ ነው። እንደው የፈለገ ይሁን በዓመት እንኳን አንድ ጊዜ የሚያልፈው የለም አንድ ኦርቶዶክስ። እና observe ካደረግከው በቅዳሴያችን ጊዜ ስንት መጽሐፍቶች ይነበባሉ?
ያው አንድ ነዋ ሊነበብ የሚችለው።
Okay፣ ምን የሚባል መጽሐፍ?
መጽሐፍ ቅዱስ።
በስንት አቅጣጫ?
ኧረ ፈለገ አስጨነቀ ተጨነቅኩ እኮ።
እሺ አይ እኛም ወደን አይደለማ። ምን እናድርግ መሰለ ቅዱሴ፣ ለምን መሰለ አንዳንድ ጊዜ ሳይሆኑ ነን እያሉ የሚመጡ ሰዎች ስላሉ፣ ኧረ እባክህ እባክህ ሻንቆ፣ ኧረ እባክህ እባክህ እባክህ፣ ኧረ እባክህን፣ ኧረ እባክህን፣ ኧረ ቢሮ ሆኜ ከእንግዶች ጋር ሆኜ ለምንድን ነው ይህን gift የምትሰጠኝ? እንዳትረሰው ሻንቆ። ወንድማችን አትፍረድብን። ያው አንዳንድ ጊዜ ምን አለ መሰለ ሳይሆኑ ነን የሚሉ ሰዎች ምናምን ይመጡና ትንሽ ግራ እንጋባለን። ለዛ ነው። ለማንኛውም ኦርቶዶክስ ነህ ሰው ለምንድን ነው አንድ ቁጥር የጻፍክልን ወንድማችን?
አይ እኔ እዚህ ኦርቶዶክስ ነኝ እና እዚህ አካባቢ አብዛኞቹ ፕሮቴስታንት እምነት ተከታይ ናቸው እና ብዙ ጥያቄ ይጠይቁኛል።
እሺ።
መልስ ስላጣው ነው እና ጥያቄ መጠየቅ እችላለሁ?
ትችላለህ።
እሺ አሁን ጥያቄ ስጠይቅ አንደኛው ጥያቄ እነዚህ አሁን ከመጽሐፍ ቅዱስ ውጭ ያሉ መጽሐፍ አሉ። ለምሳሌ እኛ ኦርቶዶክስ የምንጠቀማቸው።
እሺ።
እነሱ አመጣጣቸው እንዴት እንደሆነ ልትነግረኝ ትችላለህ?
አመጣጥ ማለት?
ማለት አሁን መጽሐፍ ቅዱስ ብቻ ነው እንከተል ካልነ እኛ ኦርቶዶክስ መጽሐፍ ቅዱስ ብቻ አይደለም ያለና ሌላም አለ። የሚካኤል ድርሳን ምናምን የምንለው አለ። እነዚህ ያው ምን እንደሆኑ ልታስ
መልካም። እሺ ወንድማችን እግዚአብሔር ያክብርልን። በቤተ ክርስቲያናችን ሌሎችም ፕሮቴስታንት እህቶች ወንድሞች አጋጣሚውን ተጠቅማችሁ ብትሰሙን ጥሩ ነው። በቤተ ክርስቲያናችን የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። ምን ማለት ነው? የሃይማኖት ኧረ እባካችሁን እህቶች እንደዚህ አይነት gift ተው አትስጡ። Live ላይ ሆኜ ተው፣ ግድ የላችሁም። እሺ ወንድማችን በደንብ አድርገህ አዳምጠኝ። እሺ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ ሌላ የሃይማኖት መመስረቻ የለንም።
Doctrine ኣችን መጽሐፍ ቅዱስ ነው ማለት ነው። አለቀ። Okay, so ሌሎች መጽሐፍቶችስ በቤተክርስቲያን ምንድን ናቸው? የሃይማኖት መመስረቻ ናቸው? አይደሉም። Okay, doctrine ናቸው? በፍጹም አይደሉም። የጸሎት፣ የቃል ኪዳን፣ የረድኤት፣ የበረከት፣ የስርዓት መጽሐፍቶቻችን ናቸው። ለምሳሌ የቤተክርስቲያናችን የስርዓት መጽሐፍቶች አሉ። ለምሳሌ ፍትሐ ነገሥት የቤተክርስቲያናችን የስርዓት መጽሐፍ ነው። የሃይማኖት መመስረቻ ግን አይደለም። እያንዳንዱ መጽሐፍት አዋልድ ተብሎ የሚጠሩት ለዛ ነው። ለምን? አባታቸው መጽሐፍ ቅዱስ ስለሆነ። ከአባታቸው ከመጽሐፍ ቅዱስ ጋር የማይመሳሰሉ ከሆነ በህትመት ስህተት ሊሆን ይችላል፣ ከጸሐፊው ችግር ሊሆን ይችላል። ድንገት ስህተት ቢገኝባቸው ሊስተካከሉ የሚችሉ መጽሐፍቶች ናቸው። በቀጥታ ግን የሃይማኖት መመስረቻችን መጽሐፍ ቅዱሳችን ብቻ ነው። አንዳንድ ጊዜ ከፕሮቴስታንት ወንድሞቻችን ጋር ስንወያይ ለምንድን ነው በአዋልድ መጽሐፍት የማትወያዩት? ለምንድን ነው የአዋልድ መጽሐፍት መወያያ የማይሆኑት የሚል ጥያቄ ይነሳል። ኪንጉ ወንድማችን ቅዱስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጽሐፍት ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ውዳሴ ማርያም፣ መዝገበ ጸሎት፣ ሌሎች መጽሐፍቶች፣ ስንክሳር፣ መጽሐፈ መነኮሳት፣ ሌሎችም የመጽሐፈ ቅዳሴ፣ እነዚህ ሁሉ መጽሐፍቶቻችን ለምንድን ነው የሃይማኖት መከራከሪያ ሆነው የማይቀርቡት? ምክንያቱም የሃይማኖት መመስረቻችን ስላልሆኑ፣ ይልቁኑ የሃይማኖት መመስረቻ ከሆነው ከመጽሐፍ ቅዱሳችን ግን ወጥቶ የተጻፉ ናቸው። ከዛ ውስጥ ወጥቶ የተጻፉ ናቸው። የሃይማኖት መመስረቻችን ምንድን ነው ግን? መጽሐፍ ቅዱስ ነው። በአጭሩ ምሳሌ ልስጣችሁ። ለምሳሌ ሙሴ ቀይ ባህርን ከፍሏል። እግዚአብሔር እንዳለ ለማያምን ሰው፣ ለምሳሌ atheist ወይ pagan ለሆነ ሰው ሄዳችሁ ሙሴ እኮ ቀይ ባህርን ከፍሏል ብትሉት ለሱ ተረት ተረት ነው አይደል? ወንድማችን ቅዱስ ከኔ ጋር አይደል?
አሁን እየሰማሁ።
አዎ። ሙሴ ቀይ ባህርን ከፍሏል ወይስ አልከፈለም?
ከፍሏል።
ከፍሏል። Okay። በማን ኃይል?
በኢየሱስ ክርስቶስ ኃይል።
በእግዚአብሔር ኃይል ሙሴ ቀይ ባህርን ከፍሏል። እና አንድ ሀልዎተ እግዚአብሔርን የማያምን ሰው ጋር ሄደህ ሙሴ እኮ ቀይ ባህርን ከፍሏል ብትለው ለእሱ ተረት ተረት ነው። ለምን መሰለ? በመጀመሪያ ቀድሞውኑ በእግዚአብሔር አላመነም፣ በሀልዎተ እግዚአብሔር አላመነም። አያስብ በሀልዎተ እግዚአብሔር ቢያምን ግን ለእሱ ቀላል ነው በእግዚአብሔር ኃይል እንዳደረገው ለማመን። ስለዚህ ነገርን ከምንጩ እንደሚባል በመጀመሪያ ከፕሮቴስታንቶች ጋር የሚለየን በጣም ሰፊ የሆነ የ doctrine በጣም ሰፊ የሆነ ልዩነት አለን። በጣም ከሁሉ በላይ የምንለያየው በነገረ ክርስቶስ ነው። እኛና ፕሮቴስታንቶች ማርያም ታማልዳለች ወይስ አታማልድም፣ ቅዱሳን ያማልዳሉ ወይስ አያማልዱ ምናምን አይደለም። ትልቁ ልዩነታችን በኢየሱስ ክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ ይሄንን ገና ያላመነ ሰው አዋልድ መጽሐፍት ላይ ገብቶ እዚህ ጋር ይሄው እመቤታችን ቅድስት ድንግል ማርያም በፍጥረታት ሁሉ ትመሰገናለች የሚል ቃል አለ፣ ኦርቶዶክሳውያን ማርያምን ነው የሚያመሰግኑት ብሎ ሀሳብን ቢያነሳ መግባባት አይቻልም። በአዋልድ መጽሐፍቶቻችን ላይ ያሉ ሀሳቦች በአጠቃላይ ምን አይነት ኦርቶዶክስ ያረዳድ አላቸው ተብሎ ነው የሚጠየቀው። ለምሳሌ ታምረ ማርያም በተባለው መጽሐፍ ላይ ፍጥረት ሁሉ እመቤታችን ማርያምን ለማመስገን ተፈጠረ የሚለውን ቃል ቃል በቃል አንድ ሰው ወስዶ የሃይማኖት መመስረቻቸው ነው የኦርቶዶክሲያን ካለ ስህተት ነው ማለት ነው። የሃይማኖት መመስረቻችን አይደለም። ያ መጽሐፍ የጸሎት መጽሐፍ ነው። እዛ ላይ የተጻፈው ቃል ግን ምን ማለት ተፈልጎ ነው? አየህ፣ ይሄ ኦርቶዶክስ ያረዳድ ይፈልጋል። Okay፣ እመቤታችን ቅድስት ድንግል ማርያም ስለ ራሷ ከተናገረችው ክፍል መነሻ አድርጎ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል መነሻ አድርጎ ፍጥረት ሁሉ ያመሰግኗታል ተባለ። ፍጥረት የተባሉት በክርስቶስ ኢየሱስ ያመኑ አዲስ ፍጥረታት የሆኑትን ፍጥረታት ነው። እነሱ ሁሉ ያመሰግኗታል ተብሎ ተቀምጧል ነው በመጽሐፋችን ላይ። ስለዚህ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ሌሎች መጽሐፍቶቻችን አዋልድ መጽሐፍቶች ተብሎ ይጠራሉ። አጻጻፋቸው እንዴት ነው? በቤተክርስቲያናችን ውስጥ በተለያዩ መንገዶች እነዚህ መጽሐፍቶች ይጻፋሉ። ለምሳሌ የጽርሐት መጽሐፍትን ለመጻፍ የቤተክርስቲያናችን የቅዱስ ሲኖዶስ ምልዓተ ጉባኤ እና የሊቃውንት ጉባኤ መኖራቸው ብቻ በቂ ነው። ስርዓት መጽሐፍቶችን ለመጻፍ ለምሳሌ በሌሎች ኦሪየንታል ቤተክርስቲያናት ውስጥ የወሊድ መቆጣጠሪያ መጠቀም ይቻላል ወይስ አይቻልም የሚለውን የወሰኑ አብያተ ክርስቲያናቶች አሉ። ይቻላል ወይ ደግሞ አይቻልም ብለው የወሰኑ አሉ። በእኛ ቤተክርስቲያን ይህንን ስርዓት ለመጻፍ የግድ መጽሐፍ ቅዱስ ላይ ስለ ወሊድ ነገር እንደዚህ የሚል ነገር አለ ወይስ እንደሚ የሚል ሀሳብ አይጠበቅባቸውም። ስርዓቱን ለመጻፍ ቅዱስ ሲኖዶስና የሊቃውንት ጉባኤ አባላት መሰብሰባቸው በቂ ነው። ከዛ በኋላ መጽሐፍትን እያጣቀሱ ብንፈቅድ መጽሐፍ ቅዱስ ይደግፋል ነው ወይ፣ እንደው ብንከለክልስ መጽሐፍ ቅዱስ ይደግፈናል ወይ የሚለውን ነገር ቅድስት ቤተክርስቲያናችን ውስጥ ያሉ ሊቃውንት ከብፁዓን ሊቃነ ጳጳሳት ጋር ተነጋግረው ስርዓትን ያስቀምጡልናል። ሌላው የገድል መጽሐፍት፣ የድርሳን መጽሐፍትን ማን የጻፋቸው? የገድል መጽሐፍትም ሌሎች መጽሐፍት ሲጻፉ ስርዓት አላት ቤተክርስቲያን።
ራሷ ቤተክርስቲያን የምትጽፍላቸው አሉ። በደቀ መዛሙርቶቻቸው የተጻፉ መጽሐፍቶች አሉ። በተመሳሳይ ደግሞ ራሳቸው ቅዱሳኑ የራሳቸውን ገድል የጻፉ ቅዱሳኖች አሉ። ለምሳሌ ሙሽራው ገብረ ክርስቶስ የራሱን ገድል የጻፈው ራሱ ነው። ከምን አንጻር? ቅዱስ እንዲባል፣ ጻድቅ እንዲባል፣ እንዲህ እሱማ በቃ ምናምን እንዲባል አይደለም። ገድሉን ስታነቡት ታገኙታል። ለምን ራሱ እንደጻፈ ማለት ነው። ለምሳሌ ሙሽራው ገብረ ክርስቶስን ገድል የጻፈው ራሱ ገብረ ክርስቶስ ነው፣ ጻድቁ ገብረ ክርስቶስ። Okay፣ ደቀ መዛሙርቶቻቸው ደግሞ ቅድስናቸውን፣ ጽድቃቸውን፣ ተጋድሏቸውን የሚመሰክሩላቸው ደግሞ አሉ፣ ገድላቸው የተጻፈላቸው። በተመሳሳይ ቤተክርስቲያን ደግሞ ገድል የምጽፍላቸው ቅዱሳን አሉ። ለምሳሌ የኮፕቲክ ኦርቶዶክስ ቤተክርስቲያን በሊቢያ የታረዱ እነዛን ወጣቶች ቅዱሳን ሰማዕታት ናቸው ብላ canonize አድርጋለች። ከቅዱሳን ህብረት ጋር አብራ ጨምራቸዋለች። ምን ማለት ነው? በቤተ ክርስቲያን ውስጥ በኮፕቲክ ኦርቶዶክስ ቤተክርስቲያን እነዛን ሰዎች በአጠቃላይ ቅዱሳን ሰማዕታት ተብሎ ይጠራሉ። የእነዛን ቅዱሳን ሰዎችን ታሪክ ራሷ ቤተክርስቲያን ነች የምታዘጋጀው ማለት ነው። ለምሳሌ ከቤተሰቦቻቸው፣ ከአካባቢያቸው፣ በልጅነታቸው የሰሩትን ስራ፣ የሰሩት ኃጢአት፣ በምን አይነት ኃጢአት መንገድ እንደነበሩ፣ በምን አይነት የጽድቅ ጉዞ ሲጓዙ እንደነበረ እያንዳንዱ ነገር ከሚያውቋቸው ሰዎች ተሰብስበው ቤተክርስቲያን ራሷ ደግሞ የምታዘጋጅበት ዝግጅት ይኖራል ማለት ነው። ይሄ ግን in case አሁን ስለተነሳ ያው ለማብራራት ሞከረን እንጂ ተወዳጅ ወንድማችን ከፕሮቴስታንት ከሆኑ ሰዎች እንዲህ አይነት ሀሳብ ራሱ reflect ቢደረግ የሃይማኖት መከራከሪያ የሆኑ መቀመጥ ያለበት ሀሳብ አይደለም ነው ቅዱስ። ምክንያቱም አንተ ኦርቶዶክስ ከሆንክ በአንተና በፕሮቴስታንቶች መካከል ያለው ሰፊ ልዩነት ነገረ ክርስቶስ፣ ነገረ ድነት እና ሌሎችም ትምህርቶች ናቸው እንጂ አዋልድ መጽሐፍት እንዴት ነው የሚጻፉት እና ደግሞ እንዴት ነው የሚዘጋጁት የሚለው ሀሳብ አይደለም። ያ ሀሳብ ራሱ እንደ ሀሳብ ቢነሳ በመጀመሪያ ቅድሚያ ማመን ያለባቸው ብዙ ነጥብ አለ እና ለሌላው ጊዜ ቅድሚያ የሚገባውን ነገር ቅድሚያ እንደው ብንሰጠው መልካም ነው። ወንድማችን ቅዱስ ሌላ የምጠይቀው ጥያቄ አለ? ወደ ሌሎች ሰዎች ሌል ስለሆነ።
እሺ ፈለገዬ በጣም አመሰግናለሁ። በደንብ አሁን ተረድቻለሁ። ያው አሁን ከ10 ደቂቃ በኋላ ስራ ስለምገባ ሌላ ጊዜ ካስገባኸኝ እድሉን ካገኘው ጠይቃለሁ ብዬ አስባለሁ። ሁለት ሶስት።
ያክብርልን።
እሺ በጣም አመሰግናለሁ።
እሺ መልካም፣ እናመሰግናለን። Okay ተወዳጆች፣ ፕሮቴስታንት የሆናችሁ እህቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልን፣ እናስገባችኋለን። እሺ እናስገባችኋለን። ፕሮቴስታንት የሆናችሁ እህት ወንድሞቻችን ካላችሁ እናስገባለን። አንዳንድ ቁጥር ጻፉልን። እሺ።
ወንድሙን አናግረው ፈለጊ።
ወንድሙ ስትለኝ እኮ ስሙ አልመሰለኝም። የአሁኑ ልጅ ወንድሙ ያልክ መስሎኝ። ክርስቶፎሮስ እንኳን ደህና መጣችሁ። ኑሐሚን።
እንኳን ደህና ቆያችሁኝ። ዲያቆን ሰላም ብያለሁ። ተሜ፣ ኤርሚ፣ ኑሐሚን፣ ያብ ሰላም ብያለሁ። ወንድሞች እንዴት ናቸው?
ክርስቶፎር መምህራችን እንዴት ኖት?
እንዴት አሉ እርሶ? ኧረ መምህር አይደለሁም እኮ።
እንኳን አደረሱት።
እንጂ ሌላ account።
ወይ ጉዴ! Follow አይደለም ማለት እኔ እኮ የድሮ account እየመሰለኝ።
ምንድን ነው ያኛው ደግሞ እንዴ?
ቀረቀሩት ምን አውቃለሁ። ክርስቶፎር።
አይዞህ ይከፈታል። ዲያቆን ፈለገ ሁሉ መልካም ነው።
እግዚአብሔር ይመስገን። እንኳን ደህና መጣ ተወዳጅ ወንድማችን።
እግዚአብሔር ይመስገን። ተሙ ተሙ እንዴት ነህ?
ዲያቆን እንዴት ነው? ኧረ ጠፉ እኮ እርሶ ደግሞ አላየሁትም።
በጣም አዎ፣ ጠፋ ብያለሁ ከሰሞኑ። አሁን ደግሞ ብቅ እያልኩ ነው። ብቅ እላለሁ። ኑሐሚን ደህና ነሽ? ድምፅ አሰሚ እንጂ።
ኑሐሚን ስራ ላይ ነች። ቆይ።
ስራ ላይ ሆና ነው።
ደህና ነኝ። እንዴት ናችሁ?
አንተ በምን አወቅ ስራ ላይ መሆኑን?
አዎ።
በምን አወቅ?
እኔ እኮ ቀደም ቀደም የምትለው ነገር ነው በጣም የሚገርመኝ።
ፈለገ ምን ነው ወንድማችን እ
አንተ ራሱ ከየት ቤተ እምነት ነው የመጣው?
እኔ ጥያቄ አለኝ እንደውም።
በህይወት ደስተኛ ነው ወንድማችን? በህይወት ደስተኛ ነው?
እኔ ነበርኩኝ እዛ።
ነበርኩኝ እንደዚህ ይላል።
ነበርኩኝ።
Okay፣ እሺ እንቀጥል። ያብ ያብ የሚል account ይሰማል? ያብ ድምፃ እየተሰማን አይደለም ወንድማችን።
አይዞህ ተናገር።
ምን እያወራ ነው እንዴ? አይሰማም እኮ ጭራሽ እኛ ጋር።
አይ የሆነ ይናገራልና ቶ መሰለኝ። ቆይ ሲርሚ አንተ mute አድርገው ወንድማችን፣ ያ ድምፅ አይሰማም እኮ ወንድማችን እ ምንም እየተሰማን አይደለም ድምፅ። የሆነ headphone ነገር ምናምን አድርገህ ከሆነ ወይ በብሉቱዝ ከሌላ ነገር ጋርም ተገናኝቶ ከሆነ እባክህ አስተካክለው። እሺ ያ ወንድማችን በጣም እንግዲህ ይቅርታ ድምፅ እየተሰማን አይደለም፣ አስተካክለና። እሺ እንደዚህ ረዣዥም የሆነ ስም በጣም ገህኑ እንዳ ገሁን እንዳ።
አላስቸግርህ፣ ይቅርታ አላስቸግርህ። ከኔ ራሴ እንትን ልበል። እንዴት አደራችሁ? እንዴት ዋላችሁ? መጀመሪያ
ኧረ እግዚአብሔር ይስጥሽ እህታችን። ማንን በል ስምሽን?
ሄለን እባላለሁ። እኔ እንኳን ኦርቶዶክስ ተዋህዶ ነኝ። ነገ በጣም ትልቅ ፈተና፣ ትልቅ exam አለብኝ እና እንድትመርቁኝ ነው፣ ይቅናሽ እንድትሉኝ ነው የምፈልገው።
የሽማግሌ ምርቃት ጥሩ ነው። በሌር የሚመርቃት እህታችንን። አረ እንደው ወንድማችን ኤርሚ የሽማግሌ ምርቃት ጥሩ ስለሆነ አንተና ተሙ መርቋት እህታችንን።
ማንን ነው?
እኔ።
እህታችን። አረ ተሙ እየሮጠ አልወጣም። Run run ተሙ run run ይላል።
እኔን ምንድን ናቸው?
ፈተና ነገ ስላላት ያ ፈተና ሲሰራ በአባትነት መርቃት በአባትነት።
አንብበሻል እህታችን?
አንብቤያለሁ። በእውነት 3 ዓመት ተኩል ነው የተማርኩት፣ ግን በሕክምና ዙሪያ ስለሆነ በጣም ከባድ ነው እና ደግሞ ሀገር ቤት አይደለም፣ ሌላ ቋንቋ ጀርመን፣ በጀርመን ነው የተማርኩት እና በጣም ጽሁፍ አልፌያለሁ። Practice ነው የቀረኝ። ነገ የመጨረሻ ነው እና በጣም ተጨናንቄ ነው በእውነት ብዙ ጸልያለሁ። ውስጥ
አይዞሽ እህታችን አትጨናነቂ። ለጌታ ስጪ ሁሉንም ነገር። ያው ከተሳካ ለመልካም ነው የተሳካው፣ ካልተሳካም ለመልካም ነው ያልተሳካው። እንዲሳካ ጸልይ፣ ፈልጊ፣ እግዚአብሔርን ጠይቂው። እግዚአብሔር ከሰጠሽ ያ ነገር ይጠቅምሻል ማለት ነው። እግዚአብሔር ካልሰጠሽ ደግሞ ያ ነገር አይጠቅምሽም ማለት ነው። ሌላ የሚጠቅምሽ ነገር አለ ማለት ነው።
እሺ፣ አመሰግናለሁ። ሁላችሁንም እዚህ አመሰግናለሁ።
ኧረ ኤርሚ፣ ይሄ እኮ ምርቃት አይደለም። ምን አስበህ
ይሄ እኮ የኢትዮጵያን አዴል አስተያየት ነው ያስመሰልከው። ትንሽ major ኡ ዝቅ ብሏል፣ minor ኡ ከፍ ብሏል አይነት ነገር።
እግዚአብሔር እኔ እኮ መጀመሪያ እኮ ነገርኳት እኮ፣ መጀመሪያ እኮ መረቅኳት እኮ፣ ግን still እግዚአብሔር የመረጠው ትክክል ነው ብሎ መቀበል አለብን። ያለበለዚያ
Account የተዘጋው በምክንያት ነው።
ግን እውነት ለመናገር ያው የሕክምና ትምህርት እኮ ጽሁፉን ካለፍሽው practice ኡ ቀላል።
ያን ሁሉ ታሪክ ይዞ የተዘጋው።
ችግር የለውም። እህታችን የፈለገችው መመረቅ ነው። እኔ ልመርቃት። እህታችን ማን ነበረ ስምሽ?
ሄለን።
ሄለን እህታችን። እሺ መልካም ምርቃት። እኔ ልመርቅሽ። ያው በአባቶችሽ ፈንታ ልጆች ተተኩልሽ ይላል። ህየንተ አበውኪ ተወልዱ ለኪ ደቂቅ። መቼም እነ ኤርሚ አባት ቢሆኑም ያው በአባቶች ፈንታ ልጆች ተፈጥረዋልና እኛ እንመርቃለን። ችግር የለውም። እህታችን እንግዲህ ያው ከኃጢአት በስተቀር የልብሽን መሻት እግዚአብሔር አምላክ ይፈጽምልሽ። ያሰብሽው ነገር ተሳክቶ ቅድስት ቤተክርስቲያንሽን እንዲሁም ደግሞ ሰዎችን በአጠቃላይ የምታገለግይ፣ ሰዎች ሁሉ ከአንቺ የሚጠቀሙብሽ እህት እንድትሆኚ አምላካችን እግዚአብሔር ይርዳሽ። ጭንቀትሽን የጭንቅ አማላጇ እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም ታቅልልሽ። ሚስጥሩን፣ ጥበቡን፣ እውቀቱን ሁሉ መድህን ዓለም ክርስቶስ ኢየሱስ ይግለጽልሽ።
አሜን።
በፊትሽ እርሱ ይቅደምልሽ። በቻልሽው አቅም ያለሽን እውቀት እርሱ ጌታችን ኢየሱስ ክርስቶስ ይባርክልሽ። ፈተናውን አልፈሽ ደግሞ እንግዲህ የፈለገ ጸሎት ይኸው እንግዲህ ለዚህ አብቅቶኛል ብለሽ እንደምትመሰክሪ ተስፋ እናደርጋለን።
እመጣለሁ። አመሰግናለሁ። እሺ፣ አመሰግናለሁ። መልካም ቀን ይሁንላችሁ።
ክትፎ ቤት ስለምታዘወትር አየህ።
ሰላም የተወደዳችሁ የእግዚአብሔር ልጆች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ የአባታችን የአማላጃችን የሊቀ ሰማዕት የቅዱስ ጊዮርጊስ ወርሃዊ በዓል መታሰቢያ ነው። እንግዲህ በዛሬው ዕለት እጅግ የምንወደው የምናከብረው ወጣቱ የቤተክርስቲያን ልጅ አገልጋይ ዲያቆን እስጢፋኖስ ወይም ፈለገ አትናቴዎስ ቤተክርስቲያን በዚህ ሰዓት እንግዲህ ዘመኑን ዋጁ ብሎ ጌታ እንዳስተማረን በዚህ በዘመናዊው በዲጂታሉ ዓለም ቅድስት ቤተክርስቲያን የመጽሐፍ ቅዱስ አስተምህሮቷን ለዓለም የገለጡና ወደፊትም የቅድስት ቤተክርስቲያን ከመጽሐፍ ቅዱስ ውጭ የሆነ ሀሳብና አስተምህሮት እንደሌላት ከሚያስተምሩ ወጣት መንፈሳዊ ቻናል ካላቸው ወንድሞች መካከል አንዱ ነው። እንግዲህ ብዙ ኢአማናውያን ወይም ደግሞ በነገረ ክርስቶስ ወይም ደግሞ በነገረ ቅዱሳን ወይም በነገረ ማርያም በስርዓተ ቤተክርስቲያን ጥያቄ ያላቸው ብዙ ሰዎች ድንግዝግዝ ያለባቸውን የአስተሳሰብ የእምነት ምልከታ ጥርት አድርገው ከሚያሳዩ ከሚያስተምሩ ወጣት መምህራኖች ወንድሞች መካከል ነው። እንግዲህ ወንድማችንን እግዚአብሔር አምላክ ጸጋውን እንዲጠብቀው፣ እግዚአብሔር አምላክ በጸጋ ጸጋውን እንዲያበዛለት፣ በተለይ ደግሞ ከዚህ ከወጣትነት ሰዓት ከሆነ ፈተና እግዚአብሔር እንዲጠብቅለት በያላችሁበት ያላችሁ ውድ ኦርቶዶክሳውያን ክርስቲያን እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን በጸሎት እንድታስቡት ከወዲሁ ማሳሰብ ፈልጋለሁ። ቅድስት ቤተክርስቲያን ብዙ ብዙ ልጆች አሏት። በአባቶች ፈንታ የተተኩላት ብዙ ልጆች ስላሉ እነዚህ ልጆች እንደ ዓይናችን ብሌን የምናያቸው የቅድስት ቤተክርስቲያናችን ልጆች ናቸው። ጠላት እንዳያያቸው የጠላትም ሀሳብ እንዳያደናቅፋቸው በጸሎታችሁ እንድታግዟቸው አሳስባለሁ። እንግዲህ ይህ ቃለ ተዋሕዶ የእውነት ምስክር ስለሆነ ቻናላችን like፣ share፣ subscribe እና comment እየሰጣችሁን እንድታበረታቱን በቅድስት ቤተክርስቲያን አምላክ እንለምናችኋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የቅዱስ ጊዮርጊስ ረድኤት በረከት ከሁላችሁ ጋር ይሁን። ሰላማችሁ ይብዛ።